የኔ ቆንጆ፣ በእናትሽ የኔ ቆንጆ፣ እኔ ታገበኛለሽ? እወድሻለሁ። እሺ፣ I love you። እሺ ቆንጆ፣ እኔ ታገበኛለሽ? እንደዛ ብዬ በቃ ይጠይቃሉ። በቃ ማለት አጭር ነው። እኔ ትልቅ ሰው ነው። 100 ይሆናል። 100።
ስትታይ 100 አትመስልም።
ሴቶች እኔ ይወዳሉ እኮ እውነት። እኔ እንጃ፣ ሰዎች እንደዛ ይጠይቃሉ። በቃ አንተ መድኃኒት ይዛል፣ ሴቶች እንዴት ነው እውነት እንደዚህ በቃ እውነት ይጠይቃሉ። መድኃኒት የለም። ኧረ የሴቶች መድኃኒት የለም። አንተ መድኃኒት አለ፣ እንዴት ነው እኛ ጋር አይመጡም፣ አንተ ጋር ነው የሚመጣው ያሉ ይጠይቃሉ ሰዎች። ሴቶች ዝም ብሎ በቃ ይወዳሉ። ኡፍ፣ ተመስገን ጌታዬ። ትውልድ ቦታ ወላይታ ሶዶ ዳሞታ ተራራ። ከዛ እዛ ቁመት አጭር ነው። እኔ ትልቅ ሰው ነኝ። ያው 100 ይሆናል። 100።
100 ትሆናለህ።
አዎ።
ግን ስትታይ 100 አትመስልም።
30 ዓመት ብዙ ነው። ከ30 በላይ ነው።
ከቤት ሳትወጣ?
አዎ።
አግብተሃል?
አይደለም፣ ገና ነው። ቤት የለም። ቤት ፈልጌ በቃ ቤት የለም። እኔ የሰው እዚህ ቤት ነው፣ እዚህ ሰውየው ቤት ነው ያለው። ቤት ፈልጌ ቤት አጣሁ እንጂ ሚስት እፈልጋለሁ። ደግሞ ዋናው ብር ነው፣ ወሳኙ ብር ነው። ሴቶች እኔ ይወዳሉ እኮ እውነት።
ይወዱሃል?
አዎ እውነት።
ለምን?
እኔ እንጃ። እኔ እንጃ፣ አሁን ቤት ነው የምፈልግ። እኔ እንጃ። ሰዎች እንደዛ ይጠይቃሉ። በቃ አንተ መድኃኒት ይዛል፣ ሴቶች እንዴት ነው እውነት እንደዚህ በቃ እውነት ይጠይቃሉ። መድኃኒት የለም። ኧረ የሴቶች መድኃኒት የለም። አንተ መድኃኒት አለ፣ እንዴት ነው እኛ ጋር አይመጡም፣ አንተ ጋር ነው የሚመጣው ያሉ ይጠይቃሉ ሰዎች። አፈቅራለሁ፣ ግን ብዙ ሴቶች ጋር እኔ ስኖር በቃ አሁን በቃ ብር ካለ እኔ በቃ ቤት ካለ በቃ ብር ሴቶች አንድ ሴት ገብቼ የራሴ ቤት ሆኜ በቃ መኖር ይሻላል። እንጃ፣ አጭር ሰው የረዥም ሰው የሚፈጠረው አንድ እግዚአብሔር ነው። እኔ እግዚአብሔር ለምኜ በቃ ችግር የለም። እግዚአብሔር ካለ በቃ ቁመቱ እግዚአብሔር ይጨምራል። አባት ሞት እናት ሞት የለም። እኔ የምኖረው እዚህ ያው እዚህ ወላይታ ሶዶ ሶዶ ነው። እኔ ብዙ አመት እዚህ ነው የምኖረው። በቃ እዛ ገጠር ስለሆነ እኔ እዛ ሄጄ በቃ መኖር አይችልም። አዎ፣ እዚህ ይሻላል። እዚህ ይመቻል ትንሽ። ስራ ጽዳት፣ ጽዳት እዛ መሬት ያለው ቆሻሻ የለም። አዎ፣ እንደዚህ መጥረጊያ ወስጄ በቃ እንደዚህ እንደዚህ ጠርጌ ማዳበሪያ ውስጥ ጨምሬ በቃ መኪና ማዘጋጃ መኪና መጥቶ ወዲያው ይወስዳሉ። አዎ፣ ዋናው የሚያስፈልገው እንትን ብር ነው። አዎ፣ አጭሩ እኔ አጭር ስለሆነ አጭር ሰው፣ አጭር ሴት በእኔ በኩል አይፈቀድም። በቃ አዎ፣ አጭር ሰው አጭር ሴት በእኔ በኩል አይፈቀድም። የኔ ሀሳብ በቃ እኔ አጭር ስለሆነ እኔ ረዥም ሴት ወስዳለሁ። ጠይቃለሁ። እውነት ይገባሉ፣ ችግር የለም።
ቤት አሁን በቃ ተከራይቼ እኮ ነው በዚህ ሰዓት አሁን ቤት ተከራይቼ ወጣሁ እኮ ነው እዚህ ሰውዬው ቤት። እዚህ ስራ ሰርቼ 10 ሰዓት ለ11 ሰዓት አካባቢ እዛ የኔ ቤት አለ መኖር እንትን ተከራይቼ እኮ ነው የምኖረው። እኔ ብቻዬ ቁጭ ብዬ ጥሩ አይደለም፣ ግን ሴት ወስዳለሁ ብዬ በቃ አስባለሁ። ችግር የለም። እኔ ወልዳለሁ። አዎ፣ ችግር የለም። አይ ይገባሉ። አንድ ሴት አግብቼ በቃ እኔ ወይ ወንድ ልጅ ወይ ሴት ልጅ እወልዳለሁ። እግዚአብሔር ፍቃድ ከሆነ የሰጠው እግዚአብሔር ነው። ወንድ ቢሆን ሴት፣ ህፃን ሴት ቢሆን ያው የሚሰጠው እግዚአብሔር በቃ ወይ ሴት ይሆናል ወይ ወንድ ይሆናል። እኔ ወልዳለሁ፣ ችግር የለም። ሴት አግብቼ እዛ ብኖር እዛ ገጠር አካባቢ ያለው የሚበላው ምግብ የለም፣ የሚለበሰው እንደዚህ አይነት ልብስ የለም፣ ጫማ የለም። እኔ ባዶ በቃ እንደዚህ በቃ እዚህ መጥቼ እኮ ነው እኔ ጫማ ስኖር ልብስ ስኖር፣ አሁን ልብስ ሞልቷል እዚህ። እግዚአብሔር ተመሰገነ። Xoossaa galataa ekko። አሁን ልብስ አለ፣ ጫማ አለ። ሚኖር ይሄ ጫማና ልብስ አንድ ፈረንጆ አለች። እሷ እኮ ነው የምትሰጣት የኔ። አዎ፣ እሷ አሁን ትመጣለች፣ ግን ቆይታ ቆይታ አንድ 3 አመት እንደዚህ ቆይታ በቃ እንደዚህ መጥታ በቃ የኔ በቃ ልብስ ትሰጠኛለች። ችግር የለም። እሷ ትመጣለች። አሁን አለ ልብስ፣ የተወሰነ ልብስ አለ እዚህ። አሁን ችግር የለም። ከልብስ ጋር ችግር የለም። አሁን እኔ እንደዛ ብዬ ውስጥ በቃ ውስጥ ሆዴ ውስጥ በቃ እንደዚህ ሀሳብ አለ። ጥሩ ስለሆነ ነው እዚህ የምኖረው። ግን ወደፊት እኔ እንጃ፣ ወደፊት እኔ የኔ ቤት ከሆነ ቤት እግዚአብሔር ከሰጠ ሴት አግብቼ በቃ እኔ እግዚአብሔር ለምኜ በቃ እኔ በራሴ እኔ ችዬ በቃ የኔ ቤት ከሆነ እግዚአብሔር ነው የሚሰጠው። ይሄ የኔ ቤት ነው አይደል? ለምኜ በውስጥ እሱ ይሰማል። አዎ በቃ እዚህ እኮ ነው እንደዚህ ነው የምለው። ከዚህ በኋላ ሴት ፈልጋለሁ። በቃ ሴት አይጠፋም፣ ግን እንትን ዋናው ወሳኙ ቤት ነው። እኔ እንጃ፣ እግዚአብሔር የኔ ሀሳብ የኔ እሱ ያስባል። በእኔ በኩል እግዚአብሔር ያስባል፣ ችግር የለም። እሱ ለምኜ እኔ ቁጭ ብዬ በቃ ነው ስራ ካለ ስራ እሰራለሁ፣ ከሌለ እግዚአብሔር ለምኜ በቃ እኖራለሁ ብዬ አስባለሁ። የኔ ቆንጆ፣ በእናትሽ የኔ ቆንጆ፣ እኔ ታገቢኛለሽ? እወድሻለሁ። እሺ፣ I love you። እሺ ቆንጆ፣ እኔ ታገቢኛለሽ? አዎ፣ እንደዛ ብዬ በቃ እጠይቃለሁ። በቃ ሄሎ ስል እሷ አቤት ስል በቃ እኔ ነይ በእናትህ አንድ ቦታ እንገናኛለን ሻይ ቡና ብለህ በቃ እኔ ጠይቄ በቃ እሺ ችግር የለም መጣሁ መጣሁ እንመጣለሁ። ግን ስንት ሰዓት አካባቢ? 10 ሰዓት አካባቢ እመጣለሁ። የት ቦታ? እንደዚህ እንደዚህ ቦታ አንቺ ታውቂያለሽ? አዎ አውቃለሁ፣ በጣም ጠብቅ ያለች እሷ። በቃ እንደዛ ከሆነ በስልክ ነው የምትናገረው። ኡፍ ተመስገን ጌታዬ።
ብለህ ታውቃለህ?
አዎ።
ምን ሆኖልህ ነው?
ያው አንዳንድ ያው ይሰማል። ያው ክፋት ነገር ከሌለ በቃ እግዚአብሔር ተመሰገነ ብዬ በቃ እግዚአብሔር ነው የምለምነው። ክፋት ሳይኖር ክፋት ማለት እንትን ብር የሌለ ጊዜ እኮ ነው። ክፋት ማለት ብር የለም። ኪሴ ውስጥ ባዶ ከሆነ በቃ ይጨናነቃል። ይኸው ነጭ አለ፣ ብዙ ነው። አይ ብዙ ነው። እዚህ ሞልቷል። ነጭ ይሄ እኮ ያው እድሜ ትልቅ ስለሆነ ነው ይሄ የወጣው።
ሰው 100 ዓመት እንዲኖር ምን ማድረግ አለበት ብለህ ታስባለህ? ረጅም ዓመት እንዲኖር።
እግዚአብሔር ፍቃድ ከሆነ ገና ገና ህፃን ልጅ በቃ እንደዚህ ይሆናል። እኔ ደግሞ ገና እድሜ እግዚአብሔር ትልቅ በቃ ይሰጣል፣ እግዚአብሔር ይሰጣል። ገና ነው የኔ እድሜ አሁን።
ብዙ ዓመት ትኖራለህ ገና ፈጣሪ ካለ።
እግዚአብሔር ፍቃድ ከሆነ አዎ ብዙ ዓመት ይኖራል።
ስንት ዓመት የመኖር እቅድ አለ?
እኔ እንጃ፣ እግዚአብሔር ፍቃድ ከሆነ እኔ ወይ 300 ዓመት ወይ 400 ዓመት፣ እንደው ይሄ ትንሽ ነው እውነት። ከዚህ በኋላ እኔ ወይ 4 ዓመት እግዚአብሔር ፍቃድ ከሆነ 1000 ወይ ይሆናል ብዬ አስባለሁ። አዎ በቃ ይሄ እዚህ አሁን በቃ የኔ እድሜ በቃ የኔ ሀሳብ 100 ይሆናል። ከዚህ በኋላ 101፣ እግዚአብሔር ፍቃድ ከሆነ 1000 ይሆናል። ከዚህ በኋላ ወዳችኋለሁ። በቃ ተመልካቾቻችን ወዳችኋለሁ።